ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከ shelf ላይ የተሰኘው ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ በሚቀርበው የቴሌቪዥን ፕሮግራም ላይ በኤልቲቪ ላይ ትገኛላችሁ። አብራችሁን ስለምትሆኑ ከልብ አድርጌ አመሰግናለሁ። የዛሬ ፕሮግራማችን ትኩረት ወደ ሃርቫርድ ዩኒቨርሲቲ ይወስደናል። ሃርቫርድ ዩኒቨርሲቲ ድረስ ለምን ሄድን የሚልም ጥያቄ ሊነሳ ይችላል። የሃርቫርድ ዩኒቨርሲቲ ለ75 ዓመታት ያጠናውን ጥናትን ማዕከል አድርገን እናወራለን። ይሄ ጥናት ዘመን ተሻጋሪ ጥናት ነው። ድንበር የለሽ ጥናት ነው። ለዓለም ሕዝብ፣ ለሰው ልጆች ሁሉ የሚጠቅም ጥናት ስለሆነ እንግዲህ ተሞክሮውን ለ75 ዓመታት በተከታታይ የተጠና ጥናት፣ ውጤቱም ደግሞ ዓለማትን ያስማማ ጥናት ስለሆነ በዚህ ላይ እናወራለን። ይሄ ጥናትን እንድናወራ ደግሞ የዚህ ከ shelf ላይ የተሰኘው ፕሮግራማችን አማካሪ አቶ አሸናፊ አበራ ነው። ከእሱ ጋር ቆይታ እናድርጋለን። እንግዲህ አቶ አሸናፊ አበራ ይህንን ጥናት ሙሉውን ማለት ይቻላል አጥንቶት ተመልክቶት ለእናንተ ለውድ ተመልካቾቻችን ለማቅረብ እዚህ ተሰይመናል። ውድ ጊዜህን ሰጥተህ አብረህን ስለምትቆይ አቶ አሸናፊ ከልብ አድርጌ አመሰግናለሁ። ሀሳብ አስተያየታችሁን ውድ ተመልካቾች 0927 35 0035 ላይ ደውላችሁ ልትሰጡን ትችላላችሁ። እንዲሁም ከ shelf ላይ @gmail.com የተሰኘ የኢሜይል አድራሻ አለን። እዛም ላይ ሀሳብን መጻፍ ይቻላል። እንግዲህ የፕሮግራማችን ትኩረት ቀደም ሲል እንደገለጽኩላችሁ ወደ ሃርቫርድ ዩኒቨርሲቲ ይወስደናል። የምርምሩ ርዕሰ ጉዳይ ደግሞ ሰዎችን ምን ያስደስታቸዋል፣ በሕይወታቸው ሙሉ የሚያደርጋቸው ጤናማ ደስታን፣ ጤናማ ሕይወትን ሊፈጥርላቸው የሚችል ነገር ምንድን ነው ከሚል ሀሳብ በመነሳት ተመራማሪዎች እንደ ኤሮፓ አቆጣጠር 1938 ላይ የጀመሩት የጥናትና የምርምር ውጤት ለ75 ዓመታት ቀጥሎ ከ724 ከተመረጡ ሰዎችን መረጃ በመውሰድ ያ ጥናት በያዝነው ዘመን ላይ እንግዲህ ተጠናቋል። በዚህ ዙሪያ እናወራለን። አቶ አሸናፊ፣ በመጀመሪያ ይህን ጥናት እንዴት ልንገልጸው እንችላለን ለውድ ተመልካቾቻችን? ከዚህ ሀሳብ እንነሳና ምንስ ችግር ሊፈታ ነው ጥናቱ እንደ መነሻ የተጀመረው? ይሄ የሚያስደንቀው part ኡ ምንድን ነው የዚህ ጥናት? ከዚህ ሀሳብ እንነሳ።
እንግዲህ ሁላችንም ህይወት የሚባል ነገር ኖሮን ስንኖር በህይወታችን አንድ ነገር ማግኘት እንፈልጋለን። ከሁሉም ደግሞ ቅድሚያ ሰጥተን የምንፈልገው ነገር ምንድን ነው የሚለውን ጥያቄ ነው ይሄ ጥናት ይዞ የመጣው። ማንም ደስተኛ እና ጤነኛ መሆን የማይፈልግ ሰው የለም። ስለዚህ ደስተኛና ጤነኛ ህይወትን ለመኖር ደግሞ ብዙ የህይወት መንገዶች አሉ። አንደኛው የህይወት መንገድ ከአንደኛው ወይም ከሌላኛው የህይወት መንገድ የተሻለ ሆኖ ይገኛል። ወይንም ደግሞ ህይወትን ደስተኛ ፍጹም ደግሞ ጤናማ ለማድረግ አንድ ሚስጥራዊ መንገድ ይኖር ይሆን ብለን መጠየቅ እንችላለን። ስለዚህ ዛሬ ከ shelf ላይ በተሰኘው ፕሮግራማችን ይህንን የህይወት ሚስጥር ነው አሁን የምንነግራቸው ማለት ነው ለተመልካቾቻችን። ስለዚህ ይሄ ጥናት የሚያመጣው ትልቁ ነገር ህይወታችንን እንዴት ደስተኛና ጤናማ አድርገን እንኖራለን የሚል ነው። ስለዚህ ከዚህ በላይ ሀሳብ ማግኘት የምትፈልግበት ወይም መስማት የምትፈልገው ነገር ያለ አይመስለኝም። ይህንን ነው የምንነግራቸው ማለት ነው።
በጣም ደስ ይላል። ውድ ተመልካቾቻችን፣ እንግዲህ አቶ አሸናፊ እንደገለጸልን በዚህ ጥናት ሰዎችን የሚያስደስታቸው ነገር ምንድን ነው የሚል ነው። አቶ አሸናፊ እንግዲህ የፕሮግራማችን አማካሪ ነው። በኢትዮጵያ ስራ አመራር ኢንስቲትዩት ውስጥም ደግሞ ከፍተኛ ተመራማሪና expert ም ነው። እንግዲህ ፕሮግራማችንን በማገዝም ትልቁን አስተዋጽኦ ያደርግልናል። ከልብ አድርገን እናመሰግናለን። ሌላኛው ሀሳብ አቶ አሸናፊ የሰው ልጆች ትልቁ የምቾት ዓለም ተብሎ የሚታሰበው የእናት ውስጥ የ9 ወር የማህፀን ቆይታ ነው ይባላል። ለምሳሌ temperature ኡ የተስተካከለ፣ የምግብ አቅርቦቱ የተስተካከለ፣ ደስታ ያለበት፣ ዘና ያለ ስሜት ያለበት፣ ሁል ጊዜ የሰው ልጅ ይሄ unconscious በሆነው mind ይዞት የሚወለደው ነገር ነው ይባላል። ስለዚህ ያንን ነገር taste አድርጎ ሰው ስለሚወለድ ምድር ላይም እሱን ሲፈልግ እየኖረ ይኖር ይኖርና ሳያገኘው ያልፋል ይባላል። እንግዲህ አንዳንድ መረጃዎች ናቸው ይህንን የሚሉን እና ከዚህ አንጻር ሰዎች ደስታ ፈላጊዎች ናቸው ማለት ነው በምድር ሲኖሩ። ይሄ ሀሳብ ትልቅ ሀሳብ ነው። እንግዲህ የሃርቫርድ ዩኒቨርሲቲ ያነሳው ሀሳብ መነሻ ነገሩ ምንድን ነው?
ብለን ጠቅልል አድርገን ማየት የምንችልበት አጋጣሚ ከዚህ አንጻር ይኖራል።
ጥሩ። እኔ እናንተ እየተወያየን ተመልካቾቻችንንም አንድ ጥያቄ በመጠየቅ ብንጀምር፣ በህይወታችሁ ደስተኛና ጤነኛ ለመሆን ቅድሚያ የምትሰጡት ነገር ምንድን ነው? ወይንም ደግሞ በህይወታችሁ ትልቁን priority እንዲይዝ የምትፈልጉት ሙሉ ህይወት ለመኖር ምንድን ነው የሚለውን ጥያቄ ጠይቀናቸው ብንጀምር እነሱም ቤት ቢወያዩበት የተሻለ ነው ብዬ አስባለሁ። ሃርቫርድ ዩኒቨርሲቲ ይህንን ጥናት ሲያጠናው አንድ survey አካሂዶ ነበር። Survey ው የተካሄደው ወጣት ነዋሪዎች ላይ ነው። ትልቁ ጥያቄ ምንድን ነው? አሁን ለተመልካቾቻችን የጠየቅናቸውን ጥያቄ ነው። ሰዎችን በህይወታቸው ደስተኛ የሚያደርጋቸው ምንድን ነው? ወይንም ደግሞ ደስተኛና ጤነኛ ለመሆን ምን ትፈልጋላችሁ የሚል ነው። ከተጠየቁት ብዙ ሰዎች ወደ 80% የሚሆኑት ህይወታችን ፍጹም ደስተኛና ጤነኛ የሚያደርገው ሀብታም መሆን ነው የሚል መልስ መልሰዋል። ተመሳሳይ 50% የሚሆኑት ሰዎች ደግሞ በህይወታችን ስኬትን፣ ጤናን፣ ደስታን ለማጣጣም የምንችለው ዝነኛ ስንሆን ነው ወይንም ደግሞ famous ስንሆን ነው። አሁን እንደምናውቃቸው በተለያዩ የህይወት ውስጥ እንዳሉ ታዋቂ ሰዎች እዛ ደረጃ ላይ ስንደርስ ጤነኛና ዝነኛ እንሆናለን ብለው ያስባሉ። ብዙ ሀገራቱ ውስጥ እንዳለው እኔ እናንተም ሆነን እንዳደግነው ቤተሰብ፣ ማህበረሰብ፣ ትምህርት ቤቶችም የሚሉን የመጀመሪያው ጠንክረህ ተማር፣ ቀጥሎ ደግሞ በጥሩ ውጤት ተመረቅ፣ ጥሩ ውጤት ከተመረክ በኋላ ደግሞ ጥሩ ስራ አግኝ። ያንን ጥሩ ስራ secure ካደረክ ህይወትህ የተስተካከለ ጤነኛ እና ደስተኛ ትሆናለህ የሚል ነገር በተደጋጋሚ ሲነገረን ነው የመጣ ነው። እና ብዙ ሰዎች የሚሰጡት ህይወትን ደስተኛና ጤነኛ ነው ለማድረግ የሚመርጡት መንገድ አሁን ከላይ ያነሳናቸው መንገዶች ናቸው። አንድ ሰው በህይወቱ ምንድን ነው ደስተኛ ያደረገ ወይም የሚያደርግህ ብለን ስንጠይቅ እኔ እናንተ በህይወት አልፈን የመጣንበትን ነገር በጠቅላላ ለማስታወስ እንቸገራለን። ወይንም ደግሞ እኔ የወሰንኳቸውን ውሳኔዎች፣ በህይወት የመረጥኳቸውን ምርጫዎች ምንድን ነበሩ? እነዛ ውሳኔዎችና ምርጫዎች በህይወቴ እንዴት ነው የሰሩት? ምንድን ነው ህይወቴ ላይ ያመጡት ነገር ብንል እንዳስታውስ እያስገደድከኝ በማስታውሰው መጠን ነው በህይወቴ የተፈጠረውን ነገር ልነግርህ የምችለው። ስለዚህ ብዙውን በህይወታችን የተፈጠረውን ነገር እንረሳዋለን ማለት ነው። ሰው ምንድን ነው ደስተኛ የሚያደርገው፣ ምንድን ነው ጤነኛ የሚያደርገው የሚለውን ነገር ከልጅነት እስከ ሽምግልናው ድረስ ተከታትለን ማየት ብንችልስ፣ ብናጠናውስ? አንድን ሰው ከ10ዎቹ እድሜው ጀምረን እስከ 90ዎቹ ድረስ እለት በእለት በህይወቱ የሚያጋጥሙትን ነገር በተከታታይ ማጥናት ብንችልስ? ስለዚህ አሁን ዛሬ ያመጣነው የሃርቫርድ ዩኒቨርሲቲ ይሄንን ጥያቄ ነው የመለሱት። ለምን ሰዎችን እየጠየቅን ህይወታቸው ምን ነበር፣ ደስተኛ ያደረጋቸው ምንድን ነው ከምንል ከልጅነታቸው እስከ ህይወታቸው ማብቂያ ድረስ ወይም እስከ እርጅናቸው ድረስ ለምን ተከታትለን አናጠናቸውም? ከዛ ምን ደስተኛ ምን ጤነኛ እንደሚያደርጋቸው አናይም የሚል ነው። ስለዚህ ይሄንን ጥናት ነው 75 ዓመት ብለህ የገለጽከው፣ 75 ዓመት ሙሉ የተገለጸ ጥናት ምንድን ነው ያመጣው የሚለውን ነው ለተመልካቾቻችን ልናሳያቸው የመጣ ነው ማለት ነው ዛሬ።
እንግዲህ ውድ ተመልካቾቻችን፣ አቶ አሸናፊ እንደገለጸልን ጥናቱ የተጀመረው በአሜሪካ በታሪክ እንደምናውቀው በ1930ዎቹ አካባቢ Great Depression የሚባለው የታላቁ የኢኮኖሚ ድቀት ላይ በነበረችበት ዘመን እንደሆነ ሁሉ ምን ያህል ተነሳሽነቱ እንደነበረ፣ ለጥናት ለተለያዩ ሀሳቦች ጥናት ለማድረግ ትልቅ ተነሳሽነት እንደነበረ፣ አሁን እኛ በአሁኑ ወቅት በሀገር አቀፍ ደረጃ እየገነባ ነው የምንገኘው የህዳሴ ግድብን ስንወስድ እነሱም በ1930ዎቹ የግራንድ ኩል ግድብን ለመገንባት የተነሱበት በሩዝቬልት ዘመን እናያለን እና ትልቅ ተነሳሽነት የነበረበት ነገር ግን በኢኮኖሚ ድቀት ውስጥ የነበሩበትን ነገር እናያለን። ስለዚህ እንደ ሀገር የሚያሳየን ነገር አለ፣ እንደ ተመራማሪ የሚነግረን ነገር አለ እዚህ ጋር።
ይህን ሀሳብ ማየት እንችላለን አገናኝተን ከኛ ሀገራዊ ጉዳይ ላይ።
ከ shelf ላይ የሚለውን ፕሮግራም ዓላማ ይሄ ይመስለኛል። የሚጠኑ ጥናቶችን ማቅረብ ብቻ ሳይሆን ጥናቱ የመጣበትን መንገድ በመተንተን በየተቋማቱ የሚሰሩ የጥናትና ምርምሮች ተገቢ የሆነ ሳይንሳዊ ሂደታቸውን እንዲከተሉ የማገዝም ሁኔታ አለበት ይሄ ፕሮግራም። ስለዚህ አንስተን ስናይ እንደተባለው ረጅሙ ጥናት ነው። በተለይ በ adult development ላይ ከተሰሩ ጥናቶች እጅግ ረጅሙ ጥናት ነው። 75 ዓመት የፈጀ ነው። በዛ ላይ ወደ 724 የሚሆኑ የጥናት ተሳታፊዎች ወይንም population of study የምንላቸው ሰዎች ያሉበት ነው። ለዚህ ረጅም ጊዜ ያለመታከት ይሄ ጥናት እንዴት ተሰራ፣ እንዴትስ ሊሳካ ቻለ የሚለውን ነገር ስናነሳ ሰዎቹ እነዚህን 724 ሰዎች ብቻ አይደለም እያጠኑ የነበሩት ወይስ እንዴት ነው ያጠኑትም ብለን ስናነሳ የእነዚህን ሰዎች የስራ ህይወት፣ የቤተሰብ ህይወት፣ ጤናቸውን፣ በህይወታቸው ላይ የሚያጋጥሟቸውን ነገሮች በጠቅላላ እንዲሁ self reported የሆነ questionnaires በመበተን ወይ መጠየቅ ብቻ በመስጠት ሳይሆን እቤታቸው እየተገኙ ቃለ መጠይቅ በማድረግ፣ ከልጆቻቸው ጋር ውይይት በማድረግ፣ even ሚስቶቻቸው ጋር ወሳኝ በሆኑ ጉዳዮች ላይ ንግግር ሲያደርጉ በመቅዳት፣ record በማድረግ ጭምር፣ የ medical record ኣቸውን፣ የሕክምና ታሪኮቻቸውን በመውሰድ፣ የ blood test፣ brain scan በማድረግ ብዙ መረጃዎችን ማጠራቀም የቻሉበት ሁኔታ አለ። ይሄንን ሁሉ ነገር እንዴት ነው ሊያደርጉት የቻለው? ምንድን ነው ስኬታማ ያደረገው? ብዙ እንደዚህ አይነት ጥናቶች longitudinal study የምንላቸው ወይም ረጅም ጊዜ የሚፈጁ ጥናቶች ከ10 ዓመት አይዘሉ፣ አይሳኩም። በብዛት ተጠኚዎች ሊወጡ ይችላሉ። Drop out ይኖራል። የሚሳተፉ ሰዎች በተለያየ ምክንያት ይንጠባጠባሉ። ወይንም ደግሞ የሚያጠኑት ሰዎች፣ ተመራማሪዎቹ በተለያየ የህይወት ጥሪ፣ በተለያየ የህይወት አጋጣሚ ከዛ ነገር የሚሰናከሉበት ነገር አለ። ትልቁም ብለን መሞትም የሚባል ነገር አለ። ግን ይሄ ጥናት በተመራማሪዎቹ visionary ነት 75 ዓመት የፈጀ ነው። በዛ መሃል ይሄንን ረጅም ጉዞ ተጉዘን አንድ ውጤት እናመጣለን የሚል ሀሳብ ይዞ ውጤቱን እኔ ባላየው እንኳን ሌሎች ሰዎች ያዩታል የሚለውን ነገርና ውጤቱ ሲመጣ ለህብረተሰቡ የሚያሳካውን ነገር ቀድሞ በማየት ለዛ ነገር የመሰጠት የተመራማሪዎቹ ጉብዝና፣ 75 ዓመት ሙሉ ይሄንን ሁሉ መረጃ ከዚህ ሁሉ ሰው እያሰባሰቡ እየተነተኑ የመሄድ የመሄድ ትዕግስት እና መሰጠት ያዳበሩበት መንገድ፣ አንዳንዶች በፈንድ ምክንያትም የሚቋረጡበት ሁኔታ አለ። ስለዚህ ይሄ የሃርቫርድ ጥናት በጥቂት እድል፣ እድለኛም ነው ጥናቱ በጥቂት እድል፣ ግን ደግሞ አሁን እንደጠቀስነው በተመራማሪዎቹ ትልቅ ጽናትና ትኩረት ተሰርቶ ሊጠናቀቅ ችሏል ማለት ነው። ስለዚህ እኛ ጋር የምንወስደው ትምህርት ምንድን ነው ብለን ስናስብ አንዱ ለ profession መሰጠት ነው። ምርምርን ለ6 ወር ይዘን የምናያቸው midterm የሆኑ action research ኦች በ3 ወር ምናምን የሚያልቁ እንኳን የሚጓተቱበት፣ ስንት ነገር ውስጥ የሚገቡበት፣ ወደሚቀጥለው በጀት ዓመት እየተባሉ የሚተላለፉበት ሁኔታ አለ። ስለዚህ መሰጠት ካለ፣ የምታስበው ነገር፣ ረጅም ርቀት የምታስበው ነገር ካለ ራስህን ለስራ ለ profession አሳልፈህ በመስጠት ትልቅ ውጤት ማምጣት የሚቻልበት ሁኔታ አለ። ሌላው የምናየው ተተካክቶ መስራትን ነው። 75 ዓመት ሲሆን ብዙ ሰው ያልፍበታል ብለን እንገምታለን። አዎ፣ በኋላ እናነሳዋለን። ሰዎችን ተተካክቶ researcher ኦቹ አንዱ ለአንዱ መረጃዎችን በአግባቡ እየሰጠ፣ በአግባቡ ነገሮችን እያስኬደ ተተካክቶ የመስራቱን ነገር ከዚህ መማር እንችላለን። ትልቁ የምንማረው መመረቂያ ጽሁፋችንን እንኳን ስናዘጋጅ መጠይቅ የምናዘጋጅላቸው sample አድርገን የመረጥናቸው ሰዎች interview ለመደረግ መጠይቆቻችንን ሞልተው ለመስጠት የሚፈጁብን ጊዜ አለ። ጠፋብን የሚሉንም ሰዎች አሉ። እነዚህ ሰዎች ግን 724ቱ ሰዎች ለ75 ዓመታት ጥናቱ ላይ በሕይወታቸው እስኪያልፉ ድረስ ፍቃደኛ ሆነው በየጊዜው መረጃ ለሃርቫርድ ዩኒቨርሲቲ የጥናት ቡድን አባላት ለመስጠት ፈቃደኛ መሆናቸው ትልቅ የምንማርበት ትምህርት ነው። ሁላችንም በየቤታችን ያለኑ በተለያየ አጋጣሚ ሰዎች ለምርምር ለመጠየቅ ይመጣሉ። ያ የምርምር ውጤት ሀገራዊ ፋይዳ ለህብረተሰቡ ደግሞ ትልቅ ጥቅም እንዳለው አውቀን መተባበር አለብን ማለት ነው። ሳይንሳዊ community ም የሚፈጠረው በዚህ ሁኔታ ነው። ስለዚህ እነዚህና ሌሎች ነገሮችን ከዚህ ጥናት መማር እንችላለን ብዬ አስባለሁ።
በጣም ደስ የሚል ነው። እኔ እንደውም በዚህ በፕሮግራሜ ላይ በርካታ ተመራማሪዎችን የማግኘት እድሉን አግኝቻለሁ። ነገር ግን የዚህ የጥናቱ ተግዳሮት ምንድን ነው፣ ምንድን ነበር የሚል ጥያቄ ሳነሳ ሁሉም መረጃ መሰብሰቡ ላይ ነው ትልቁ ተግዳሮት። ይህ መረጃ የመስጠት፣ የመከፈት፣ ሀሳብን ለመግለጽ ጉጉ መሆን፣ መረጃን ለመስጠት ክፍት ያለመሆን ችግር በብዙዎች ዘንድ ይታያል። ስለዚህ ያ ምንን ያመጣል? ሀገራዊ መደነቃቀፍን፣ ሀገራዊ እድገት ላይ ትልቅ ተጽዕኖ መፍጠርን ያመጣል። ስለዚህ ከዚህ ጥናት ልንማረውም ልናቀርበውም የፈለግነው ይህንን ጥናት እንዲህ አይነት አስተማሪ ነገሮች እድሜያቸውን ነው እነዚህ ሰዎች የሰጡት። ምናልባት ወደ መጨረሻ እናነሳዋለን። ከነዚህ ከ724 ሰዎች መጨረሻ ውጤቱን ያዩ ስንቶቹ ናቸው የሚለውንም ነገር እናያለን እዚህ ላይ። ስለዚህ ከዚህ ሀሳብ አንጻር መረጃ ለመስጠት ክፍት መሆን፣ መተባበር፣ ጥናትና ምርምሩ ሀገራዊ ለውጥ ያመጣል ብሎ ማሰብ አንድ ትልቅ የሚያሳየን ነገር አለና ከዚህም አንጻር ተመልክተዋል። ምንድን ነው ችግሩ? ለምሳሌ በዚህ ጥናት ላይ የነበረው የሚልም ነገር ከዚህ አያይዘን ጥናቱንም የሃርቫርድ ዩኒቨርሲቲንም ጥናት አያይዘን ልናወራበት እንችላለን ከዚህ መደነቃቀፍ ጋር።
እንዳልከው ሀገራችን ብዙ ጥናቶች ይሰራሉ። በተለይ ደግሞ አሁን public service ኡ በጥናትና ምርምር እያመነ ነው። ውሳኔዎችን፣ informed የሆኑ decision ኦችን በመረጃ፣ figure ኦችን፣ fact ኦችን ይዘህ ስትወስን ጥራት ያለው ውሳኔ ትወስናለህ። ከዚህ አንጻር ደግሞ ምርምር ትልቅ ፋይዳ አለው። ምርምር የሚጀምረው ከችግር ነው። ችግር ያያል፣ ችግር ያነሳል። ያ ችግር ጥልቀቱ ምን ያህል ነው፣ ስፋቱ ምን ያህል ነው የሚለውን ደግሞ ለመረዳት መረጃ ያስፈልገዋል። ጥራት ያለው መረጃ። ያ መረጃ የሚሰበሰበው ከሰዎች ነው። ከ document ም ሊሆን ይችላል። ያንን document ግን ላንተ available የሚያደርግልህ ሰው ነው። ስለዚህ መጠይቅ ይዘህ ስትሄድ፣ መጠይቆችን ለመበተን ወይንም ደግሞ ቃለ መጠይቅ ለማድረግ ስትሄድ የቡድን ውይይትም ታደርጋለህ። Focus group discussion ታደርጋለህ። እነሱን ስታደርግ ሰዎች ተባባሪ መሆን አለባቸው። አሁን እኔ ብዙ የጥናትና ምርምር ፕሮጀክቶችን መርቻለሁም ሰርቻለሁም። አንተ እንዳስቀመጥከው ትልቁ ችግር ጥናቶች በተያዘላቸው የጊዜ ገደብ የማይደርሱት መረጃ በጊዜ ስለማይሰበሰብ ነው። ለአንድ ሰዓት ወይም ለ30 ደቂቃ ነው ሰዎች ጋር የምንሄደው ቃለ መጠይቅ ለማድረግ፣ ግፋ ቢል አንድ ሰዓት። ይሄ ግን 724 ሰዎች ለ75 ዓመታት ነው መረጃ በየ2 ዓመቱ ሃርቫርድ ዩኒቨርሲቲ የሚጠይቃቸው። በ interview ብቻም አይደለም፣ ህይወታቸውን ነው record የሚደረገው በቪዲዮ፣ በቴፕ ህይወታቸው፣ ልጆቻቸውን፣ ቤተሰባቸውን። ይሄ ምንድነው ግላዊ ህይወታቸው ድረስ ገብቶ ግን እነዚህ ሰዎች ፍቃደኝነታቸው ዛሬ እኔ እናንተ ቁጭ ብለን ይሄንን research እንድናወራው፣ ዓለም እንዲነጋገርበትና ብዙ ነገሮች እንዲገኙ አድርጓል። ስለዚህ እነዚህ ችግሮች መቀረፍ መቻል አለባቸው። ሳይንሳዊ የሆኑ መንገዶችን ሁላችንም በተቻለን አቅም መተባበር መቻል አለብን። ሌላው ጉዳይ ምንድን ነው? ሰዎች ብዙ ጊዜ መረጃ ስጠይቃቸው የማይስማሙት ምን ለውጥ መጣ? ሁሌ ትጠይቁናላችሁ፣ ሁሌ ምርምር ትሰራላችሁ፣ የት አለ ውጤቱን አላየነውም። ስለዚህ እንዲህ አይነቱ ፕሮግራም አንድ መፍትሄ የሚያመጣ ነው ማለት ነው። የተጠኑት ጥናቶች እናንተን እየመጣን የምንጠይቃችሁ ነገሮች shelf ላይ ብቻ ቁጭ አይሉም። እንደዚህ እንወያይባቸዋለን።
ዕለታዊ አይሆኑም፣ ዕለታዊ አይሆኑም። ከዕለት የዘለለ ነገር አላቸው። ዛሬ እኛ ልንጠቀምበት ባንችልም ቀጣዩ ትውልድ ሊጠቀምበት አቅም ይኖረዋል።
Yes፣ ያ የራዕይ ሀሳብ ያልነው ነው። የሚሰሩትም ሰዎች ሆኑ እዛ ላይ research ኡ ላይ የሚሳተፉት ሰዎች ራዕይ ያላቸው ናቸው። ነገ የሚመጣው ትውልድ ይሰራበታል ነው። 724 ሆነው ጀምረው አሁን በህይወት ኖረው የዚህን የምርምር ውጤት ያዩት 60 ብቻ ናቸው።
በ19 በ18 ዓመታቸው በአስራዎቹ ዕድሜ ጀምረው አሁን ብዙዎቹ እነዚህ ከቀሩት 60ዎቹ ውስጥ ወደ 80ዎቹና 90ዎቹ የዕድሜ ክልል ውስጥ ናቸው ያሉት። በጣም የሚገርመው እስካሁን ጥናቱ ላይ ናቸው። እስካሁን ይሳተፋሉ ጥናቱ ላይ። ከዚህ በላይ ደግሞ የሚያስገርመው አንድ ነገር አለ። ከዚህ በላይ የሚያስገርመው ነገር የነዚህ ሰዎች ልጆች ወደ 2000 የሚሆኑ ልጆች፣ እንግዲህ 724 ናቸው። 3 3 2 2 ይወልዳሉ ብለን ብናባዛው የሚመጣ ቁጥር ይኖራል። ሰባት የነዚህ ልጆች ከ2000 በላይ የሚሆኑ ልጆች ደግሞ አሁን ጥናቱ ውስጥ ገብተው ሃርቫርድ እያጠና ነው ያለው። ስለዚህ ምን አይነት ሰውስ እንፈጥራለን፣ ለሀገር የሆነ ውጤት ሊያስገኝ የሚችል ነገር ላይ ራሳቸውን መስጠት የሚችሉ ቤተሰቦችም አፍርተዋል የሚለውን ነገር ማየት እንችላለን።
ምናልባት እነዚህ ምርምር የተደረገባቸው ሀሳብ ለመስጠት የፈቀዱ የምርምር ግብዓት ተደርገው የተወሰዱ ሰዎች 724 ናቸው። ምናልባት ከተጠየቁት 10% ውስጥ ቢሆን እሺ ያሉት፣ ምናልባት 7400 ቢሆንስ የተጠየቁት፣ ከዛ ውስጥ 10% ቢሆንስ ፈቃደኛ የሆኑት። ስለዚህ ይህንንም ልናየው እንችላለን። ዞሮ ዞሮ ግን ከነዛ ከ90%ቱ ይልቅ 10%ቶቹ ምን ያህል ለውጥ ሊያመጡ እንደሚችሉ ያሳየናል። እነዚህ ምርምር የተደረገባቸውና መረጃዎቻቸውን በመስጠት የተባበሩ ሰዎች ዛሬ ምን ላይ ነው ያሉት ስንል በተለያዩ direction ኖች እስከ አሜሪካ ፕሬዝደንትነት የደረሱ ምርምር የተደረገባቸው ግለሰቦችም እንደወጡ የምርምሩ መረጃ ያሳየናል። ምናልባት ምርምሩ ሃርቫርድ ዩኒቨርሲቲ ከቦስተን ይመስለኛል የተነሳው አይደል?
ምርምሩን ሲያደርጉ ሁለት group ነው ያዘጋጁት ሃርቫርድ ዩኒቨርሲቲዎች ለማነጻጸር እንዲረዳ። አንደኛው group የተሻለ የሚባል ህይወት የሚኖረው፣ ምናልባትም ቅድም በ survey ውን ስናነሳ ሰዎች ከገንዘብ አንጻር ህይወትን ሲለኩ ወይንም ደግሞ ከትምህርት ስኬት፣ ከስራ አንጻር ህይወትን ሲለኩ ሊለኩባቸው ወይም አላቸው የሚባሉ አይነት ሰዎች ጋር ነው አንደኛው group። እዛው ሃርቫርድ ዩኒቨርሲቲ graduate የነበሩ፣ ከዛ ተመርቀው ወጥተው ሀገሪቷን በተለይ በሁለተኛው የዓለም ጦርነት በትላልቅ ደረጃ ላይ ያገለገሉ የተሻለ ደረጃ ያላቸው ሰዎች። ሁለተኛው group ግን ቦስተን ውስጥ በጣም ድሃ የሚባል መንደር ውስጥ የሚኖሩ ወጣቶች ናቸው። እነዚህ ወጣቶች ተራ የሚባል አፓርትመንት ውስጥ የሚኖሩ፣ facility የሌለው፣ ቀዝቃዛና ሙቅ ውሃ የማያገኙ ወይንም በጣም ከዝቅተኛው ቤተሰብ የወጡ፣ ከችግረኛ ቤተሰብ የወጡ ወጣቶች ናቸው። ለንጽጽር እንዲረዳ ነው ይሄንን ያደረጉት ማለት ነው። ስለዚህ 724ቱ ሰዎች ከእንዲህ አይነት የህይወት ሁኔታ የወጡ ናቸው። የተጀመረው teenager እያሉ ወይም በአስራዎቹ ዕድሜ እያሉ ነው። እነዚህ ሰዎች አድገው ጎልማሳና ወጣት ሲሆኑ ቅድም አንተ እንዳስቀመጥከው በተለያየ ህይወቱ ውስጥ ሊሰማሩ ችለዋል። የፋብሪካ ሰራተኛ የሆኑ ሰዎች አሉ። ዶክተር የሆኑ ሰዎች አሉ። የአሜሪካ ፕሬዚደንት ያልከው ሁላችንም የምናውቀው ጆን ኤፍ ኬኔዲ ነው። ኬኔዲም ነበረ። የአሜሪካ ፕሬዚዳንትነት ደረጃ ላይ የደረሱ አሉ። ትላልቅ editor ኦች የሆኑ፣ የዋሽንግተን ፖስት editor የሆኑ፣ በተቃራኒው ደግሞ ከፍተኛ የአልኮል ሱስ ያዳበሩ፣ የአእምሮ በሽታ ውስጥ schizophrenia develop ያደረጉ ሰዎች አሉ። በተቃራኒው በማህበራዊ ግንኙነታቸው ስናይ ከታች ጀምሮ አባት መሆን የቻሉ፣ ሁሉም ወንዶች ናቸው። By the way ሁሉም ነጮች ናቸው። እንደገና ደግሞ ወንዶች ናቸው። በኋላ የ research ኡ limitation ብለን ልናነሳቸው የምንችለው ነገር አለ። ሁሉም ወንዶች ናቸው። ሁሉም ነጭ ናቸው። አንድም ጥቁር ወይም የሌላ color ያለው race ያለው ሰው የለበትም። ስለዚህ እነዚህ ሰዎች በማህበራዊ ህይወታቸው አባት መሆን የቻሉ፣ ወንድም መሆን የቻሉ፣ አያት መሆን የቻሉ ወይንም ይሄ የ social status ኡን እስከ መጨረሻው የሄዱ አሉ። አንዳንዶች ደግሞ በተቃራኒው የተጓዙት አሉ። ወደ ብቸኝነት ወደሚባለው ነገር ወደ ታች የመጡ አሉ። ስለዚህ እነዚህ ሰዎች ከልጅነታቸው ጀምሮ የተለያየ ህይወቱ ውስጥ ገብተዋል። ያ ህይወታቸው አይደለም ሃርቫርድ ዩኒቨርሲቲ የጥናት ቡድኑን የሚያስጨንቀው። ህይወታቸው ምን ስኬት ላይ ነው? ፕሬዚዳንት ናቸው፣ ዶክተር ናቸው፣ ወይንስ ደግሞ የፋብሪካ ሰራተኛ ናቸው? አይደለም። በህይወታቸው ጤነኛና ደስተኛ ያደረጋቸው ምንድን ነው የሚለውን ነገር ነው እነሱ ሲሄዱ የነበሩት ማለት ነው። ስለዚህ በየ2 ዓመቱ መጠይቅ ይልኩላቸዋል ስለ ህይወታቸው የሚገልጽ። አንዳንዶቹ እንደውም የኔ ህይወት ምን interesting ነው፣ ለምንድን ነው ይሄንን ሁሉ ዓመት የምታጠኑን የሚሉበት ሁኔታ አለ። የሃርቫርድ ዩኒቨርሲቲ ተመራማሪዎች ሀሳብ ይሄ አይደለም፣ ቅድም እንዳስቀመጥነው። መጠየቅ ግን ስለ አንድ ሰው ህይወት ሙሉ ስዕሉን ለማግኘት በቂ አይደለም። ቅድም እንዳልነው ቤታቸው ድረስ ሄደው ውይይት ያደርጋሉ፣ ቃለመጠይቅ ያደርጉላቸዋል፣ ልጆቻቸውን ያነጋግራሉ፣ ከሚስቶቻቸው ጋር እስከ መቅዳት ብለን የተነጋገርነው ነገር አለ። እኔ ተመልካቾቻችን የሚጠብቁት ነገር የሚመስለኝ ይሄ ሁሉ መረጃ፣ ከዚህ ሁሉ ነገር ብዙ መረጃ፣ እልፍ አላፍ መረጃ፣ ገጽ ያለው መረጃ ይሰበሰባል። ዋናው ምን ተገኘ፣ መረጃዎቹ ምን አሉ የሚሉትን ይመስለኛል።
ውድ ተመልካቾቻችን፣ በኤልቲቪ ቴሌቪዥን ላይ ዘወትር በዚህ ሰዓት የሚቀርብላችሁን ከ shelf ላይ የተሰኘውን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት በሚያደርገው ፕሮግራማችን ላይ ትገኛላችሁ። 0927 35 0035 ላይ ልትደውሉልን ትችላላችሁ። ከshelfላይ@gmail.com በተሰኘውም የኢሜይል አድራሻችን ሀሳባችሁን ልታደርሱን ትችላላችሁ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ውድ ተመልካቾቻችን፣ አብራችሁን ስለሆናችሁ ከልብ አድርገን እናመሰግናለን። ከ shelf ላይ በተሰኘው ፕሮግራማችን ላይ በኤልቲቪ ቴሌቪዥን ላይ ትገኛላችሁ። እንግዳዬ አቶ አሸናፊ አበራ ነው። የፕሮግራማችን አማካሪና በኢትዮጵያ ስራ አመራር ኢንስቲትዩት ውስጥ ከፍተኛ የምርምር expert ነው። ከእሱ ጋር ነው ቆይታ እያደረግን የምንገኘው። በሃርቫርድ ዩኒቨርሲቲ ውስጥ በተጠና ሰዎችን በህይወት ዘመናቸው ምን ያስደስታቸዋል የሚል ጥያቄን ለ75 ዓመታት ተጠንቷል። ይሄንን ጥናትን ማዕከል አድርገን ነው እያወራን የምንገኘው። ውጤቱ ምንድን ነው የሚል ነገርን ቀደም ሲል አቶ አሸናፊ እንደ ጥያቄ አንስቶልናል። ውጤቱ በእርግጥ ምንድን ነበረ? ጥናትና ምርምሩ ከተደረገ በኋላ ጥናቱን ከመሩ ሰዎች ውስጥ መጨረሻው አራተኛው ነው የጥናቱን ምክር ሀሳብ ማቅረብ የቻለው። አራተኛው ጥናቱን የመራ ሰው ማለት ነው። እንግዲህ ቅድመ አያታችን ማለት ነው ለእኛ፣ አራተኛ ትውልዳችን ማለት ነው። ከነዛ ውስጥ ደግሞ ቀደም ሲል አቶ አሸናፊ እንደገለጸልን 60ዎቹ ናቸው በህይወት የነበሩት። ስለዚህ ከዚህ ጥናት ምን ተገኘ ብለን ስንል document ኦቹ እኔ ምናልባት ከአንድ ከ724ቱ በየአመቱ ሁለት ሁለት document ኣቸው ቢወሰድ በአጠቃላይ ወደ 108,600 document ኦች መገላበጥ ያስፈልጋቸዋል። ስንት ገጾች ናቸው? ምን ያህል ዶሴ ነው የሚልም ደግሞ ወቅቱ ደግሞ ምናልባት የ digitalized የሆነ document ስላልሆነ hard copy ስለሆነ ደግሞ ምን ያህል ቦታስ ይበቃዋል፣ ይሄን ጥናት ምን ያህል ጊዜ ማገላበጥ አለብን፣ ምን ያህል ጊዜስ መመርመር አለብን የሚለው ከተለያዩ ነገሮች angle ከጤና ተመራማሪዎች angle እናየዋለን፣ ከ social ልናየው እንችላለን። ስለዚህ ከተለያዩ የማህበራዊ ጉዳዮችና ከተለያዩ department ኦችም angle ልናየው የምንችለው ነገር ነው። ውጤቱ ምንድን ነው፣ ምን ተገኘ የሚለውን ነገር ደግሞ እዚህ ጋር ከአቶ አሸናፊ ጋር እናወራለን።
አዎ፣ ረጅም ጊዜ የወሰደ ጥናት ነው። በ adult development እንዳነሳነው ረጅሙ ጥናት ሊባል የሚችል ጥናት ነው። በጊዜ ርዝመት ብቻ ሳይሆን ሰው ላይ የተደረገ ጥናት ነው። ሰው ውስብስብ የሆነ ባህሪ ያለው ያንን ነገር ሁሉ ችሎ የመጣ 724 ሰዎች ያነሳናቸው ላይ በአንድ የመረጃ ማሰባሰቢያ ዘዴ አይደለም ጥናቱ የተጠናው። መረጃ ማሰባሰቢያ ዘዴው ብዙ ነው። እስከ brain scan፣ የ medical record ኦች አሉት። ቅድም እንዳስቀመጥከው ከነዚህ ሁሉ የመረጃ source ኦች ብዙ መረጃ፣ እልፍ አላፍ ገጾች ያሉት መረጃዎች ይኖራሉ። ፍላጎታችን ግን ምን ተገኘ፣ conclusion ኑ ድምዳሜው ምንድን ነው? የሰውን ልጅ በእድሜ ዘመኑ ሲቆይ ደስተኛና ጤነኛ የሚያደርገው ነገር ምንድን ነው የሚለው ነው። በመግቢያችን ላይ ያነሳነው survey ላይ እንዳሉት ሰዎች እንደተናገሩት ሰውን ገንዘብ ደስተኛ አያደርገውም። ባንክ አካውንታችን ላይ ምን ያህል ገንዘብ አለ፣ ምን ያህል ብር አለ የሚለው ለደስተኝነታችንና ለጤነኝነታችን ወሳኝ አይደለም። ሰውን ዝነኝነት ወይንም ደግሞ fame የምንለው ነገር ለደስተኝነቱና ለጤነኛነቱ ወሳኝ አይደለም። ምን ያህል በሰዎች ዘንድ ይታወቃል፣ ምን ያህል ተከታዮች አሉት፣ የትኛውን መጽሐፍ አሳትሟል፣ የየትኛው መጽሐፍ ደራሲ ነው፣ የየትኛው ፊልም፣ የየትኛው ዘፈን ብለን በተለያዩ profession ኖች ምን ያህል ይታወቃል የሚለው ነገር ለአንድ ሰው ደስታንና ዝናን አይሰጥም። ወይንም ምንድን ነው የሚሰራው፣ career ኡ ምንድን ነው፣ በህይወቱ ምን achieve አድርጓል፣ ምን ተማረ፣ ምን ይሰራል የሚለውም ነገር በህይወታችን ደስተኛ ጤነኛ ለመሆን ምንም guarantee የለውም። የዚህ ጥናት መልእክት ግልጽ ነው። አንድና አንድ ነው። ሰውን ጤነኛና ደስተኛ የሚያደርገው መልካም ግንኙነት ነው፣ ከሌላው ሰው ጋር ያለው።
በጣም የሚገርም ነው። ምናልባትም ይሄ ሀሳብ እኮ ሁላችንም የምናውቀው ነው። እለት ከእለት አሁን ከልጆቻችን ጋር፣ ከማህበረሰቡ ጋር፣ ከቤተሰቦቻችን ጋር የምናረጋቸው ግንኙነቶች ደስታን ሲፈጥሩልን እናያቸዋለን፣ ግን notice አናረጋቸውም። ግን 75 ዓመት conclude የተደረገው ሀሳብ ይሄ ነው።
በኋላ ለምንድን ነው የምንረሳው? ትልቁ ነገር መስጠት ያለብን ጥልቅና እውነተኛ ለሆነ ግንኙነት፣ ጥልቅና እውነተኛ ለሆነ መተሳሰብ እና ፍቅር ነው። የሰውን ልጅ በጤና በደስታ የሚያቆየው ነገር ይሄ ነው ነው የሚለው ይሄ 75 ዓመት ሙሉ የፈጀው ጥናት። ይሄ ድምዳሜ ግልጽ መልእክቱ እንዳለ ሆኖ ስለ ግንኙነት ሶስት ታላላቅ መልእክቶችን ወይንም ደግሞ ሶስት ታላላቅ እውቀቶች ተገኝተዋል። ከዚህ ውስጥ ግንኙነት ምንድን ነው የሚሰጠን ነገር፣ መልካም የሆነ ግንኙነት ምንድን ነው በህይወታችን የሚፈጥርልን ነገር የሚለው ነገር። የመጀመሪያው social connection ያለው ሰው ወይንም ደግሞ ማህበራዊ ግንኙነት ያለው ሰው እጅግ ጤነኛና ደስተኛ ሆኖ ነው የተገኘው፣ ከሌለው ጋር ሲነጻጸር ማለት ነው። በህይወታችን ጥሩ የቤተሰብ ግንኙነት፣ ጥሩ ጓደኝነት፣ ጥሩ ማህበራዊ ግንኙነት ያለን ሰዎች ይሄ ጥናት እንደሚያመለክተው እጅግ ደስተኛ፣ ጤነኛ፣ አካላዊ ጤንነታችን የተጠበቀ፣ ረጅም እድሜ የምንኖር እንሆናለን። በተቃራኒው ደግሞ ማህበራዊ ግንኙነታቸው ዝቅተኛ የሆነ፣ እየፈለጉ የተገለሉ፣ ብቸኝነት የሚያጠቃቸው ሰዎች ደግሞ ብቸኝነት ገዳይና መርዝ መሆኑን ነው ይሄ ጥናት ያረጋገጠው ማለት ነው። ደስታቸው እጅግ ዝቅተኛ የሆነ ከነዛ ጋር ሲነጻጸር፣ የጤንነታቸው ገና በወጣትነታቸው በለጋ እድሜያቸው እየቀነሰ እየታወከ የሚመጣ፣ እርጅና ላይ ሳይደርስ በወጣትነት በአጭር እድሜያቸው የሚሞቱ ሰዎች እንደሆኑ አረጋግጧል ማለት ነው። ስለዚህ ግንኙነት፣ መልካም ግንኙነት፣ ከሌሎች ጋር ያለን መስተጋብር ለጤናችን፣ ለህይወታችን፣ ለደስታችን እጅግ ጠቃሚ መሆኑን ነው አንደኛውና የመጀመሪያው ትምህርት የተገኘው ማለት ነው። ግን እዚህ ላይ አሳዛኝ ደግሞ እውነት አለ። በህዝብ መካከል ሆነን ብቸኛ ልንሆን እንችላለን። በትዳር ውስጥ ብቸኝነት አለ። በጓደኝነት ውስጥ ብቸኝነት አለ። ምን ማለታችን ነው? ጥናቱም እንደሚያስቀምጠው አንድ ሰው ምን ያህል ጓደኞች አሉት አይደለም ግንኙነት ማለት። ምን ያህል ሰዎች በዙሪያው አሉ አይደለም ግንኙነት ማለት። አግብቷል አላገባም አይደለም ግንኙነት ማለት። ሁለተኛውና ትልቁ ትምህርት quality relationship ነው ጤነኛና መልካም የሚያደርገን፣ ጥራት ያለው ግንኙነት። ጥራት ያለው ግንኙነት ማለት ፍቅር ያለው ግንኙነት፣ መስማማት ያለው ግንኙነት፣ መተማመን ያለው ግንኙነት አንድም ሰው ጋር ከሆነ በቂ ነው። ስለዚህ ሁለተኛውና ትልቁ ትምህርት የተገኘው ይሄ ነው። ጥራት ያለው ግንኙነት ካለን ምን ያህል ሰዎች በዙሪያችን ያሉ፣ ግንኙነታችን commitment level ኡ ምንድን ነው፣ በተክሊል ነው የተጋባ ነው የሚለው ሳይሆን ወይም ጓደኛዬ ትልቅ ደረጃ ላይ ያለ እንደዚህ ነው የሚለው ሳይሆን ከዛ ሰው ጋር ምን ያህል እውነተኛ ፍቅር አለን፣ intimacy ደረጃችን sustainable የሆነ ፍቅር ነው፣ consistent የሆነ ጓደኝነት አለን ወይ የሚለው ነው ወሳኝ።
የእናትና የልጅ አይነት
ምንም conditional ያልሆነ፣ በተለያዩ ነገሮች የማይረበሽ፣ የማይነወጥ። ይሄንን ጥራት ያለውን ነገር የሚያመጡት ሁለት ታላቅ ኃይል ያላቸው ነገሮች ናቸው። አንድ ልንለውም እንችላለን ፍቅር አለው ወይ፣ እውነተኛ የሆነ ፍቅር። ከዛ በህይወታችን የሚያጋጥሙንን ነገሮች ደግሞ ፍቅራችንን በማያጠፋ መልኩ እንፈተዋለን ወይ? እንደዛ የምናደርግ ከሆነ ጥራት ያለው ግንኙነት አለን ማለት ነው።
ሶስተኛው ሀሳብ ምንድን ነው? በዚህ ላይ ተነሳ።
ሶስተኛው ትምህርት ከዚህ የተገኘው ትምህርት ምንድን ነው? ጤናማ የሆነ ግንኙነት፣ መልካም ግንኙነት ለአካላዊ ጤንነታችን ለደስታችን ብቻ ሳይሆን የአእምሯችንንም ጤና ይጠብቃል የሚል ነው። አእምሯችን ጤነኛ የሚሆነው በደስተኛ ፍቅር በሞላው ግንኙነት ምክንያት ነው። ጥናቱ ላይ እንዳሳየው ምንድን ነው? ጥሩ የቤተሰብ ግንኙነት ያላቸው፣ በትዳራቸው ደስተኛ የሆኑ፣ የሚተማመኑበት ጓደኛ ያላቸው፣ በተለይ በችግር ጊዜ እከሌ አለ ብለው የሚያስቡ ሰዎች የማስታወስ ችሎታቸው ከእድሜ ጋር ተያይዞ የሚመጡ እንደ አልዛይመር ምናምን የተለያዩ በሽታዎች ሲያልፉ እንደማይነካቸው የማስታወስ ችሎታቸው ወይንም ደግሞ sharp የሆነ መስተህሊ ያላቸው ሰዎች፣ mind ኣቸው sharp ሆኖ የሚቆይ ሰዎች እንደሆኑ ነው ያመለከተው ማለት ነው። እንደዚህ ስንል በህይወቱ ውስጥ ጭቅጭቅ የለም ሊሉን ይችላሉ ቤት ያሉ ተመልካቾቻችን። በጓደኝነቱ ውስጥ መነታረክ የለም? ይኖራል። ጥራት ያለው ግንኙነት ከሆነ ግን ንትርኮች፣ ጭቅጭቆች ጠባሳ ጥለው እንደማያልፉና በጤንነታችን ላይ ምንም አይነት ጉዳት እንደማያደርሱ ነው። ይልቅስ ጭቅጭቅ የበዛው ትዳር፣ መተሳሰብ የሌለው ትዳር የሚፈጥረውን የጤንነት ጉድለት፣ የጤንነት መታወክ፣ ደስታ ማጣት ብናነጻጽረው ከፍቺ የበለጠ ጉዳት ነው ያለው። ከፍቺ የበለጠ ጉዳት ነው ያለው። ስለዚህ በ relationship ኣቸው ደስተኛ የሆኑ ሰዎች አካላዊ ጤንነት ብቻ ሳይሆን አእምሮአዊም ጤንነት ይኖራቸዋል። Emotion ኣቸው ይታከማል። ያስከፋቸውን ነገር ምን ያላቸውን ወዲያው ይረሱታል። ስለዚህ አሁን ጥሩ ፍቅር ያላቸው ሰዎች ይጣላሉ፣ ጸባቸውን ግን ለበለጠ ፍቅር ይጠቀሙበታል። ተመልሰ ከስራ በቃ ይሳሳሉበታል።
ይሳሳሉበታል ማለት ነው።
ጥሩ አገላለጽ ነው። ተመልሰ ከስራ ስትመጣ ደስ የሚል ቤት ታገኛለህ፣ ደስ የሚል ፍቅር ታገኛለህ። እንደገና ከዛ ጠብ በኋላ ደግሞ አንተ ሌላ ነገር፣ ሌላ commitment ውስጥ ትገባለህ እሷን ለማስደሰት። በዚህ የተነሳ የሚፈጠሩት ጭቅጭቆች፣ ንግግሮች ምንም አይነት ጉዳት አያደርሱብንም ነው ሶስተኛው የተገኘው መልእክት። ግን እዚህ ላይ ትልቁ ነገር ታዲያ ለምን ዘነጋ ነው ማለት ሌሎች ነገሮችን ለምን እንፈልጋለን? ደስተኛ ለመሆን ገንዘብ ለምን እናስቀድማለን? ደስተኛ ለመሆን ዝና የሚለውን ነገር ለምን ፈለግ ነው? Or ደስተኛ ለመሆን በወጣትነታቸው ሰዎች የተለያየ ሱሱ ውስጥ፣ መጠጡ ውስጥ ሲደበቁ ታያቸዋለህ። ደስታን ፍለጋ ብዙ ሰዎች ማቋረጥ የማይገባቸውን ወንዝ ሲያቋርጡ ታያለህ። ከሰው ጋር ግንኙነት መፍጠር ነው የሰው ልጅ የመጨረሻውን ደስታና ጤና የሚሰጠው ካልን ለምን ረሳ ነው ይሄንን ነገር የሚለውን ነገር ማንሳቱ ተገቢ ነው ብዬ አስባለሁ።
በጣም ደስ ይላል። ውድ ተመልካቾቻችን እንግዲህ ይሄ ሀሳብ ሁላችንም አእምሯችንን የሚያነቃ ነው ብዬ ነው መግለጽ የምችለው። እነዚህ 724ቱን ሰዎች ምናልባት ብንገመግማቸው መጨረሻ በእድሜያቸው ረጅም ዘመን የቆዩትን ሰዎች የህይወት እክላቸውንም የፈቱበትንም ነገር ስናይ ምናልባት እድሜያቸው የረዘመው እነዚህ ሰዎች አሁን በገለጽናቸው የ quality የተሞላበት አኗኗር ቢሆንስ ነው። ሌላ ጥናቱ ይሄንን ሰጠን።
ታዲያ ለምንድን ነው በቀጣይ 2000 ሰዎች ላይ መቀጠል ያስፈለገው የሚል ጥያቄ ሊነሳ ይችላል። ምናልባት እዚህ ጋር የተቀመጠ መላምት አለ።
እነሱ ዋናው ሰውን ልጅ ደስተኛና ጤነኛ የሚያደርገው እነዛም ሰዎች በህይወታቸው ምንድነው ያደረጉት? እስከ 80 እና እስከ 90 ዓመታቸው ከተከታተሏቸው በኋላ እዚህ ላይ ያላቸውን ማንነት መገመት እንችላለን አንችልም፣ ወደኋላ ተመልሰን ብለው የሰበሰቡትን ነገር መረጃ ሁሉ ሲያዩ ወደፊት በእርጅና ዘመናቸው ጤነኛና ደስተኛ ይሆናሉ ብለው የገመቷቸው ሰዎች ምን ሆነው ነው የተገኙት? ባላቸው ግንኙነት የረኩ ሰዎች፣ ከቤተሰቦቻቸው ጋር፣ ከጓደኞቻቸው ጋር፣ ከ community ጋር ባላቸው ግንኙነት የረኩ ሰዎች ወደፊት ጤነኛና ደስተኛ ይሆናሉ የሚለውን ግምት ለመገመት አስችለዋል ማለት ነው። ስለዚህ የተገኘው ይሄ ነው። ጤነኛና ደስተኛ relationship በእርጅና ጊዜ ከሚወረወሩብን በሽታዎች፣ በእርጅና ጊዜ ከሚመጡብን ነገሮችም የሚጠብቀን ጋሻም ነው ማለት ነው። ስለዚህ የበለጠ ይሄንን ነገር ለማጥናት፣ የበለጠ ለሰው ልጅ ከመልካም ግንኙነት የሚገኙትን በረከቶች ለማሳየት ነው ደግሞ በእነዚህ ልጆች የቀጠሉት ማለት ነው። ስለዚህ አሁን የመጣውን ውጤት ይቀይረዋል ሳይሆን የበለጠ የተሻለ ነገሮችን እንማርበታለን የሚለውን ነው። አንዳንዴ በቀላሉ የምናገኘውን ነገር በቀላሉ እንረሳዋለን። በቀላሉ የምናስታውሰውን በቀላሉ እንዘነጋዋለን። ይሄ ቀላል ነገር ይመስላል። ቀላል ነገርም አይደለም። Relationship ቀላል ነው፣ ከባድም ነው። መጀመር ቀላል ነው። እኔ እናንተ ጓደኝነት ለመጀመር ታክሲ ውስጥ መገናኘት ሊበቃን ይችላል። ያንን ማቆየት ነው ከባድ። በዛ ውስጥ commitment አለ፣ ለሌላ ሰው ማሰብ አለ፣ ለሌላ ሰው መሰጠት አለ። ስለዚህ ሰዎች ያንን ነገር ይከብዳቸዋል ብለን ልናስብ እንችላለን። ያንን ነገር ስታልፈው፣ ያንን ነገር ስታገኘው፣ ለሌላው ሰው በአግባቡ ማሰብ ስትችል፣ ለሌላው መኖር ስትችል ግን እነዚህን ጸጋዎች ታገኛለህ። ከዚህ በላይ ሰው ጤና ነው ዋናው ብሎ የሚያስበውን ነገር፣ ደስታ ነው ዋናው ብሎ የሚያስበውን ነገር ገንዘብ፣ ሀብት አይገዛለትም። የሚገዛለት ከሰው ጋር ያለው መልካም ግንኙነት ነው የሚለው ነው። ስለዚህ ብዙዎቻችን survey ው ላይ እንዳሉት ወጣቶች የምንፈልገው ከውስጣችን ውጪ ያሉ ነገሮች ነው። Human beings are more than having than being የሚል አባባል አለ። ከተፈጠርንበት የበለጠ ሌሎች ውጪ ያሉ ነገሮችን ነው የምንፈልገው፣ ግን ውስጣችን ሁሉም መልስ ሁሉም ነገር አለ። ስለዚህ ወደ ውስጣችን ብንመለስ ምን ማለታችን ነው? ምሳ ሰዓታችንን ስራ ቦታ ከስራ ባልደረባችን ጋር እናሳልፍ እያለን ነው። ደስተኛ ለመሆን አሁን የኛ መልእክት ይሄ ነው። ሻይ ሰዓታችንን ከስራ ባልደረቦቻችን ጋር እናሳልፍ። ብዙ ጊዜ ስራ አምሽተን የምንሰራ ከሆነ፣ ቅዳሜና እሁድንም ስራ ላይ የምናሳልፍ ከሆነ ለቤተሰቦቻችን ጊዜ እንስጥ፣ ከልጆቻችን ጋር እናሳልፍ። እስከ ዛሬ ያልደወላችሁለት በተለያየ ምክንያት ለተዋችሁት ጓደኛችሁ ደውሉ። ያልጠየቃችሁትን ዘመዶቻችሁን ጠይቁ። በሕይወታችሁ ደስተኛና ጤነኛ የሚያደርገን ነገር ከሌላው ሰው ጋር የምንኖረው ነገር ነው የሚለውን መልእክት ነው እንግዲህ ይሄ ጥናት ሊያስተላልፍ የፈለገው።
በጣም ደስ ይላል። እንግዲህ ወደ ሌላ ሀሳብ ስንመጣ እንግዲህ ይህንን platform ይዘን ወደ ሀገራችን ማህበረሰብ ላይ ተግባራዊ ብናደርገው ከመንግስትም point of view ልናየው እንችላለን። ከተለያዩ አስተሳሰቦችን ከሚያራምዱ ማዕከላት ውስጥ አስገብተን ልንመለከተው እንችላለን። አገልግሎት ከሚሰጡ ተቋማት፣ ግለሰቦች፣ እንዲሁም ለምሳሌ ፌስቡክን እንውሰድ። ማህበራዊ ድረገጾች ናቸው። እንደ ፌስቡክ አይነት ድረገጾች በ10 ዓመት ውስጥ ቦይንግ በ50 እና በ60 ዓመት ያላመጣውን wealth ነው የፈጠሩት። አንድ ፌስቡክ ቢሸጥ 10 ቦይንግ factory ውን መግዛት ይችላል። Social media ዎች እንኳን ተጽዕኖ መፍጠር የቻሉት ከየዕለት ግንኙነታችን ጋር አያይዘን ስናየው ነው። እንግዲህ ከቴክኖሎጂውም ስንመጣ ማለት ነው። ደስ የሚለንን ነገር ደግሞ ልናነብ እንችላለን፣ ወይም ፊልም ልናይ እንችላለን። ያን ፊልም ለሰው ስናወራው በጣም ደስ ይለናል፣ ስናብራራው ደስ ይለናል። ያገኘነውን እውቀት ለሰው ስንገልጽ ደስ ይለናል። ማህበራዊ ህይወት ማለት እንግዲህ ይሄ ነው። ስለዚህ ይህንን የምንገልጽለት ሰው ያስፈልጋል ማለት ነው። ስለዚህ በዓለም ላይ ተጽዕኖ የፈጠረው ምንድነው? Social media ው ነው ማለት ነው። አሁን ዓለምን በጥሩ በመጥፎም እያዞራት ያለው የ social media ው ተጽዕኖ ነው።
ስለዚህ እዚህ ጋር የሚያሳየን ነገር አለ። ይሄ ጥናት በጣም ጠንካራ ነገር ነው።
ቅድም ያስተላለፍነው መልእክታችንን ግን በማይነካ መልኩ አሁን social media ላይ social network፣ social connection አለ። ለጤናችን ለረጅም እድሜ ብለን ያሰብነው ደግሞ quality relationship ነው። How close you are፣ ከጓደኛህ ጋር ያለህ ቅርበት፣ ጓደኛህን ሚስጥርህን ለመንገር ታምነዋለህ ወይ፣ ጓደኛህ ላይ ትተማመናለህ ወይ የሚሉት ነገሮች ናቸው። ስለዚህ ከፌስቡክ ጊዜያችን ቀንሰን ጓደኛችንን ማውራት አለብን የሚለውንም ሀሳብ እናመጣለን። ግን ትልቁ የሰው ልጅ ቶሎ የሚቀበለው የሚፈልገው ነገር man is a social animal የሚለው definition እኮ የተነሳው በነ አርስቶትል ከዚያ አንጻር ይመስለኛል። ዝሆኖችም social animal ኦች ናቸው የሚሉ ሰዎች ሊኖሩ ይችላሉ፣ ወይም ይልሃል የተለያየ የሳይንስ ውጤቶች። ግን ምን ያህል quality ያለው ነው ያ social relationship? ምን ያህል quality ያለው? ሰው ትክክለኛውን ጥራት ያለው ጥልቀት ያለው ግንኙነቱ ውስጥ ሲገባ ህይወቱን ሁሉ ሙሉ ያደርጋል። የሁሉም ነገር ውጤት ደግሞ relationship ነው። ልጆች የጥሩ ጋብቻ ውጤቶች ናቸው። ጥሩ ልጆች፣ መልካም ልጆች። ቢዝነስ relationship ነው። ከ customer ጋር የምትፈጥረው relationship ነው። ከሌሎች ጋር፣ ገንዘብ ካላቸው ጋር partnership ፈጥረህ ለመስራት everything እዚህ ምድር ላይ ከ relationship ውጪ የለም። ጥሩ ገበሬ ለመሆን መልካም ግንኙነት መፍጠር አለብህ ከአፈሩም ጋር ከበሬውም ጋር። በማንም በሬ ማንም አያርስም፣ ግንኙነት ስላለው እንዴት እንደሚታረስ እንዴት እንደሆነ quality የሆነ relationship አላቸው። የማንንም ፈረስ ማንም አይቀመጥም፣ ያውቀዋል። መኪናህን እንኳን ጸባይዋን አውቃለሁ ትላለህ። ከግንኙነት ውጪ የሆነ ነገር የለም። ያንን ግንኙነት ግን ምን ያህል ጥራቱን እንጠብቅለታለን? ምን ያህልስ በህይወታችን ትልቅ ለውጥ ያመጣል ብለን እንተማመናለን? ትልቅ መስጠት ያለብን፣ ትልቁን value መስጠት ያለብን ለፍቅር መሆኑን ነው የሚያሳየን ይሄ ነገር። ትልቁን ነገር ማሳየት ያለብን ከላፕቶፕ ጊዜያችን፣ ከቴሌቪዥን ጊዜያችን ቀንሰን ከኛ ጋር መጫወት ለሚፈልገው ልጅ ጊዜ መስጠት እንዳለብን ነው እየነገረን ያለው። ለቤተሰብ ጊዜ መስጠት እንዳለብን ነው እየነገረን ያለው። ከዛ በኋላ ገንዘብ ይመጣል። ከዛ በኋላ ዝናም ይመጣል። ግን ያ ገንዘብና ዝና ከደስተኝነት ጋር ነው የሚመጣው ማለት ነው። ልዩነቱ ይሄ ነው። የትኛውም ገንዘብ ጤና ይገዛል ብለህ ልትጣጣር ትችላለህ። ደስታን አይገዛልህም። ጤናም ቢሆን ከደስታ ውጪ ደግሞ ይታወካል። ስለዚህ ይሄንን ነው ማንሳት የምንፈልገው ማለት ነው።
ውድ ተመልካቾቻችን፣ ይሄ ሀሳብ እዚህ አውርተነው የሚያልቅ ሀሳብ አይደለም። ብዙዎች ሊነጋገሩበት የሚችሉት ሀሳብ ነው። የሃርቫርድ ዩኒቨርሲቲ እንደ ምሳሌ አድርጎ አነሳው። ሰዎችን የሚያስደስታቸው ነገር ምንድን ነው የሚል ነው። ስለዚህ ሰዎችን የሚያስደስታቸው ነገር የዕለት ከዕለት ሰዎች ከሰዎች፣ ሰዎች ከሚሰሩት ስራ ጋር፣ ሰዎች ከአምላካቸው ጋር የሚያደርጉት መልካም ግንኙነት ነው ህይወታቸውን በደስታና በጤንነት የሚሞላው የሚል ውጤትን አሳይቶናል። ስለዚህ የመጨረሻው ሀሳብ ሌሎች ከዚህ በፊት የነበሩ ሳይንቲስቶችም ይህን ሀሳብ በተለያዩ ጽሁፋቸው የገለጹበት ሁኔታ አለ። በዚህ ሀሳብ ውይይታችንን እናብቃ።
ጥሩ ነው። ሄድ ብለን በሳይንስ ከሳይንሱ ዓለም አንስታይንን ማንሳት እንችላለን። ብዙ ነገሮችን ተመራምሯል። ብዙ ነገሮችን አሳውቆናል። መጨረሻ ላይ ግን የሚገርም ድምዳሜ የሚመስል የተናገረው ነገር አለ። ምንድን ነው ያለው? ወደዚህ ምድር ለምን እንደመጣው አላውቅም። የ divine ኃይል፣ የመለኮታዊ ኃይል ሚስጥር ይመስለኛል። ግን እኔ ባለኝ አቅም ለምንድን ነው ወደዚህ ዓለም የመጣሁት የሚለውን ነገር ለማወቅ ጥሬያለሁ፣ ሞክሬያለሁ፣ አስቤያለሁ። መጨረሻ ላይ የተረዳሁት ነገር አለ አንስታይን፣ መጨረሻ ላይ የተረዳሁት ነገር እኔ እዚህ የመጣሁት ለሌላው ሰው ለመኖር ነው። እዚህ ያለነው አንዳችን አንዳችንን ለመሙላት ነው የሚል ነገር ነው ተናግሮ ያለፈው። ስለዚህ አንስታይንም ይሄንን ነገር ብሎታል፣ አረጋግጦታል ብለን ማሰብ እንችላለን።
ከጥናቱ በፊት ማለት ነው።
ከጥናቱ በፊት ብዙ ፈላስፋዎች፣ ብዙ ምሁራን ስለ relationship የተናገሩት ነገር አለ። ግን እንደዚሁ ጎልተው prominent የምንላቸውን ሰዎች እናንሳ ብለን ነው። ሌላው አሜሪካዊው ደራሲ ማርክ ትዋይን ነው። ማርክ ትዋይን ልክ እንግሊዞች በሼክስፒር እንደሚኮሩ የእኛ ሼክስፒር ብለው አሜሪካኖቹ የሚኮሩበት ታዋቂ ጸሐፊ ነው። ማርክ ትዋይንም እንደዚሁ ያለፈ ህይወቱን ቁጭ ብሎ ተመለከተው። ያለፈው ህይወቱን፣ ባለፈው ህይወቱ ውስጥ የነበሩ ነገሮችን በጠቅላላ በአመክሮ ካስተዋላቸው በኋላ ብዙ ውጣ ውረዶችን ማሳለፉን፣ ብዙ ነገሮችን ማድረጉን ከተገነዘበ በኋላ ምን ብሎ ነው የደመደመው? መልካም ህይወት፣ መልካም ህይወት፣ ደስተኛ ጤነኛ ህይወት የሚገነባው በመልካም ግንኙነት ላይ ብቻ ነው። ስለዚህ እኔም በዚህ ባበቃ።
በጣም ደስ ይላል። እንግዲህ ውድ ተመልካቾቻችን፣ እንግዲህ የተለያዩ ሀሳቦችን በዚሁ ማየት እንችላለን። በክርስትና እምነት ውስጥ እንግዲህ የክርስትና masterpiece መጽሐፍ ቅዱስ ነው። እዛም ላይ የተቀመጠ ነገር አለ። ቢቻላችሁስ በእናንተ በኩል ከሰዎች ሁሉ ጋር በሰላም ኑሩ የሚል መልእክት ከእግዚአብሔር ዘንድ ከአምላክ ዘንድ የተላለፈ አለ። ስለዚህ ሊያስደስተን የሚችለው ነገር በሰላም በፍቅር መኖር ነው ወደሚለው ነገር ያመጣናል። ውድ ተመልካቾቻችን፣ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። አለምሰገድ አበበ ፕሮግራሙን እየመራው ነበር። እንግዳዬና የፕሮግራማችን አማካሪ ደግሞ አቶ አሸናፊ አበራ ከኢትዮጵያ ስራ አመራር ኢንስቲትዩት ከፍተኛ expert ና ተመራማሪ ነው። ከእሱ ጋር ቆይታ አደረግን። ያነሳነው ሀሳብ ደግሞ ወደ ሃርቫርድ ዩኒቨርሲቲ ወስዶን በዚህ መልክ አቅርበነዋል። ሳምንት በተለየ እንግዳና በተለየ የጥናትና ምርምር ፕሮግራም እንገናኛለን። እስከዛው ግን በ0927 35 0035 ላይ ልትደውሉልን ትችላላችሁ። ከ shelf ላይ @gmail.com የተሰኘውንም የኢሜይል አድራሻችንን ተጠቅማችሁ እዛም ላይ ሀሳባችሁን መላክ ይቻላል።